19ኛ ሳምንት ትምህርታችን ነው። የፊልጵስዩስን መጽሐፍ ስናጠና ማለት ነው። በፊልጵስዩስ መጽሐፍ ላይ በተደጋጋሚ ስናጠና ያገኘነው አንድ በጣም ማዕከላዊ ሀሳብ ደስታ የሚል ነው። ይህንንም በተለያየ መንገድ በተለያየ ሁኔታ ስንነጋገርበት ወይም ስናጠናው እንደነበርን ያው ታውቃላችሁ። ዛሬ ከዛ የተያያዘ ሀሳብ ሆኖ ግን በተለየ መንገድ የደስታን ሀሳብ ለማየት ነው። የደስታን ሚስጥር፣ ደስተኛ የሚያደርገን ነገር ምን እንደሆን በዛው ክፍል ላይ የተጠቀሰውን ሀሳብ ነው ለማየት የምንሞክረው። በፊልጵስዩስ መጽሐፍ ላይ ደስታ የሚለው ወይም ከደስታ ጋር የተያያዙ ሀሳቦች ደስ ይበላችሁ፣ ደስ ይለኛል፣ ደስተኛ ነኝ እንደዚህ የሚሉትን ሀሳብ በምትቆጥሩበት ጊዜ ከ18 19 ጊዜ በላይ ታገኙታላችሁ። በተለያየ መልኩ ታገኙታላችሁ እና በእያንዳንዱ ምዕራፍ አራት ምዕራፍ እንዳለው እናውቃለንና ከአራት ጊዜ በላይ 4.5 እንደዚህ ወይም 4.8 አካባቢ ጊዜ ተጠቅሷል ከወሰን ነው። ይሄም መጽሐፉ ላይ ደስታ ምን ያክል ማዕከላዊ ሀሳብ እንደሆነ፣ የመጽሐፉ ዋነኛ ሀሳብ እንደሆነ ለማየት እንችላለን። ከዚህም በተጨማሪ ጸሐፊው ራሱ ደስተኛ ነው። ራሱ በተደጋጋሚ የሚናገረው በተለያየ መንገድ ደስተኛ መሆኑን ነው የሚነግረን። ስለ መደሰቱ ስለ ደስታው ነው የሚያብራራው እና ይሄን መጽሐፍ የጻፈው ሰውዬም ደስተኛ ነው። የደስታን ቁም ነገር የሚያውቅ ሰው ነው። በተቃራኒው ያየን እንደሆነ በዚህ ምድር ላይ ሰዎች ከደስታ ጋር አባሮሽ ገጥመው በተለያየ ጎዳና ከደስታ ጋራ እየተባረሩ ወይም ደስታን ለማግኘት በብዙ ጥድፊያ ውስጥ ቢሆኑም ወይም በብዙ መጓጓትና መንሰፍሰፍ ውስጥ ቢሆኑም የሚፈልጉትን ያክል ደስታ እንዳላገኙ ደግሞ እናውቃለን። እዚህ በተለያየ የትምህርት ደረጃ፣ በተለያየ የኑሮ ደረጃ፣ በተለያየ የሀብት ደረጃ ውስጥ ያላችሁ ሰዎች እንደሆናችሁ አውቃለሁ። ኑሯችሁ ይለያያል። ያላችሁ ገንዘብ፣ ስራችሁ፣ ሙያችሁ የተለያየ ነው። አንዳንዶቻችሁ ምናልባት ሰዎች እዚህ ቦታ ላይ በደረስኩኝ ብለው የሚያስቡበት ጣራ ላይ ደርሳችኋል፣ ወይም የሚመኙት ነው። እናንተ ያን ያህል እንኳን ትርጉም ባይሰጣችሁም እናንተ የደረሳችሁበት ግን ሰዎችን የሚያስቀና ነው። ምን ነው እንደሱ ባደረገኝ፣ እሱ የደረሰበት ደረጃ ላይ ምን ነው በደረስኩ የሚያሰኝ እንደሆነ ታውቃላችሁ። ግን ስትይዙት ሰዎች የሚሉትን ያክል ወይም የሚጠብቁትን ያክል ወይም በጣም አጥብቀው የሚሹትንና የሚፈልጉትን ደስታ እንዳላመጣላችሁ ደግሞ ታያላችሁ። አንዳንዴ በክርስቶስ ስለሚሆነው ደስታ ወይም እኛ ስላገኘነው ደስታ፣ በሌላ መልኩ ስላገኘነው ደስታ ስናገኝ ወይም ስንናገር አንዳንዶች ስላላገኘነው እዛ ጋር ስላልደረስን መስሎም የሚሰማቸው አሉ። ምናልባትም ያጣ ለማኝ ተሳድቦ ይሄዳል እንደሚባለው አይነት የሚመስላቸው ሰዎች አሉ። ማለት እኛ ስላላገኘነው፣ እኛ ስላልደረስንበት ያንን ሰዎች ደርሰውበታል የምንለውን ነገር የምናጣጥልም መስሎ ይሰማቸዋል። ግን አይደለም። በተለያየ ሁኔታ ውስጥ ያሉ ሰዎችን ቁጭ ብለን ስናወራ፣ እውነተኛ በውስጣቸው ያለውን ነገር ስንነጋገር ያ ባገኘው ብለው የተመኙት ነገር ወይም የፈለጉት ነገር ወደሚፈለገው ደስታ ላይ እንዳልከተታቸው ግን እርግጥ ነው። ወይም ወደሚፈለገው እርካታ ላይ እንዳላደረሳቸው እርግጥ ነው። ጳውሎስ ግን ደስተኛ ነው። በጣም ደስተኛ ነው፣ ወይም ተደስቷል፣ ወይም ደግሞ በደስታ የሚኖር ሰው ነው። እንደውም ይመክራል፣ ደስተኛ ሁኑ ብሎ ይመክራል። እና ለምንድን ነው ሲባል ጳውሎስ የደስታ ሚስጥር ገብቶታል ነው ባጭሩ። ደስተኛ የሆነበት የደስታን ሚስጥር ስላገኘው ነው። ስለዚህ እውነተኛ ደስታ ከእውነተኛ እርካታ የሚመነጭ ነው። እውነተኛ እርካታ ደግሞ ለማግኘት ጳውሎስ በሄደበት ወይም በሚመክርበት የሕይወት ስርዓት ላይ ራስን ማግኘት ያስፈልጋል። እንደው አንድ ምሳሌ ልስጣችሁ። በዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ እውነተኛ ደስታ የሚገኝበትን ሚስጥር ጌታ ኢየሱስ ክርስቶስ በግልጽ የሚናገርበት ክፍል ነው። ይህ ክፍል ዮሐንስ 7 ቁጥር 37 ላይ ከበዓሉ በታላቁ በኋለኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ አለ። ከበዓሉ በታላቁ በኋለኛው ቀን፣ ይሄ በአይሁዳውያን በጣም ከተከበሩ የደስታ በዓላት መካከል አንዱ ነው። በጣም በጣም በብዙ መጠበቅ መጓጓት ውስጥ ሆነው የሚያከብሩት በዓል ነው። ይህ በዓል ተራ በዓል አይደለም።
የደስታ በዓል ነው። ይህ በዓል የፌሽታ በዓል ነው። በልዩ ሁኔታ የሚያከብሩት ነው። ረጅም ቀናት የሚያከብሩት ሲሆን እዚህኛው ቀን ላይ፣ ጌታ አሁን የተናገረው ቀን ላይ ግን በዓሉ በጣም ወደ ላይ የሚደርስበት፣ ሰው ሁሉ የሚደሰትበት ሰዓት ነው። ኢየሱስ ግን ምን አለ? እዛ በዓል ለሚያከብሩ ሰዎች መካከል ተገኝቶ ማንም የተጠማ ቢኖር አለ ወደ እኔ ይምጣ ከእኔም ይጠጣ አለ። ይሄ በዓል ጌታ ኢየሱስ ይህንን የተናገረበት በዓል እስራኤላውያን በተለየ ሁኔታ የሚያከብሩት በዓል ነው። ታሪኩ የሚገኘው ዘጸአት 17 ከቁጥር 1 እስከ 7 ባለው ክፍል ላይ ነው። የእስራኤል ልጆች ማህበር ሁሉ እግዚአብሔር እንዳዘዘ ከሲን ምድረ በዳ ሊጓዙ ተነሱ። በራፊዲምም ሰፈሩ። ሕዝቡም ይጠጡ ዘንድ ውሃ አልነበረም። ሕዝቡም ሙሴን ተጣሉት፣ የምንጠጣው ውሃ ስጠን አሉት። ሙሴም ለምን ትጣሉኛላችሁ? እግዚአብሔርንስ ለምን ትፈታተኑታላችሁ? አላቸው። ሕዝቡም በዚያ ስፍራ ውሃ ተጠሙ። እኛንና ልጆቻችንን ከብቶቻችንንም በጥማት ልትገድል ለምን ከግብፅ አወጣን ሲሉ በሙሴ ላይ አንጎራጎሩ። ሙሴም ሊወግሩኝ ቀርበዋልና በዚህ ሕዝብ ምን ላድርግ ብሎ ወደ እግዚአብሔር ጮኸ። እግዚአብሔርም ሙሴን በሕዝቡ ፊት እለፍ፣ ከእስራኤልም ሽማግሌዎች ካንተ ጋር ውሰድ፣ ወንዙንም የመታህበትን በትር በእጅህ ይዘሃት ሂድ። እነሆ እኔ በዛ በኮሬብ አለት ላይ በፊትህ እቆማለሁ፣ አለቱንም ትመታለህ፣ ሕዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣል አለው። ሙሴም በእስራኤል ሽማግሌዎች ፊት እንዲሁ አደረገ። ስለ እስራኤል ልጆችም ክርክር እግዚአብሔርም በመካከላችን ነው ወይስ አይደለም ሲሉ እግዚአብሔርን ስለተፈታተኑት የዚያኑ ስም ማሳ ወይም መሪባ ብሎ ጠራው። እስራኤላውያን ውሃ በጠማቸው ጊዜ እግዚአብሔር በድንቅና በተአምራት ውሃ የሰጠበት ዘመን ነበር፣ የሆነ ቀን ነበር። ከዛን ጊዜ ጀምሮ እስራኤላውያን ያንን ቀን ያከብሩታል። ውሃ እግዚአብሔር እንደሰጣቸው የሚያከብሩበት ጊዜ ነው። እግዚአብሔር የሚያጠጣ፣ እግዚአብሔር የሚያረካ ብለው ያከብራሉ። ኢየሱስ ይህንን በዓል ምክንያት አድርገው በሚያከብሩበት ዕለት ላይ ተገኝቶ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣል። ከዚህ ውሃ የጠጣ ሰው ፈጽሞ ሊረካ አይችልም። እንደገና ይጠማል። በዮሐንስ ወንጌል ምዕራፍ 4ም ላይ ተመሳሳይ ታሪክ አለ። ይሄን ውሃ የሚጠጣ ሰው እንደገና የመጠማት እድሉ 100% ነው። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም። አሜን። ይህንን ነው ኢየሱስ እያላቸው የነበረው። በምዕራፍ 6ም ላይ ያ በዓል የመብል በዓላቸው ነው። በልተው እጅግ በጣም ሐሴት የሚያደርጉበት፣ ፌሽታ የሚያደርጉበት፣ የሚጨፍሩበት፣ የሚደሰቱበት ነው። ምዕራፍ 6ም ላይ ተመሳሳይ ታሪክ አለ። በልተው በድጋሚ እንዲያበላቸው ሲመጡ ኢየሱስ ያላቸው ይሄንን መብላታችሁ ትልቅ ነገር አይደለም። ይሄንን የበላ ሰው እንደገና ይጠማል፣ እንደገና ይራባል። እኔ ከምሰጠው እንጀራ የሚበላ ግን ለዘላለም አይራብም አለ። ሃሌሉያ። በምዕራፍ 4ና በምዕራፍ 6 ላይ ያለውን መጠቅለያ ያሰረላቸው ምዕራፍ 7 ላይ ነው። እንደምታስታውሱት በበዓሉ ኢየሱስ ለመሄድ ብዙ አልፈለገም። መጀመሪያ እንሂድ ሲሉት ሂዱ ብሏቸው ድንገት ነው የተከሰተው። በዓሉ በጣም በሞቀበት ጊዜ፣ ሰው ማስተዋል በሚያጣበት ጊዜ፣ ያው ታውቃላችሁ የበዓል መንፈስ የሰውን ማስተዋል ይወስዳል። ብዙ ሰው በዓል ላይ ሲሆን፣ ዳንስ ላይ ሲሆን፣ ጭፈራ ላይ ሲሆን የሚያጣው አይመስለውም። ሐዘኑና ጸጸቱ፣ ባዶነቱ በማግስቱ ነው የሚመጣው። ኢየሱስ ልክ እዛ ደስታ ላይ፣ ልክ እዛ ጭፈራ ላይ፣ እንግዲህ አስቡት፣ በሰርግ ቀን ሰዎች በጣም በሚጨፍሩበት፣ አቅላቸውን ስተው እየጠጡ እየበሉ በሚዘፍኑበት በበዓል ሰዓት ላይ ተገኝታችሁ ድንገት ጭፈራውን አስቁማችሁ ይሄ የጠጣችሁት ከንቱ ነው፣ ይሄ የበላችሁት ሁሉ ከንቱ ነው እንደማለት ሊቆጠር ይችላል። በእርግጥ በክርስቶስ ማመን ለሕይወት ታላቅ እርካታና ደስታ ይሰጣል። እኔና እናንተ በክርስቶስ ባመንን ጊዜ ነው እውነተኛ እርካታ ያገኘነው። ያ እውነተኛ እርካታ እውነተኛ ደስታን አምጥቶልናል። ግን ዛሬ ደግሞ በሌላ መልኩ ልሞግታችሁ ነው። በክርስቶስ ማመን ብቻውን ግን በቂ አይደለም ለእውነተኛ እርካታና ደስታ። እርግጥ ነው መሰረቱ እሱ ነው። በሱ መሰረት ላይ በክርስቶስ በማመን የሚጀመር ሕይወት አለ። ነገር ግን ያለፈ ነገር ያስፈልገናል። እውነተኛ ደስታና እርካታን ለማግኘት በክርስቶስ ትምህርት መኖር፣ የክርስቶስንም ሕይወት መካፈል ያስፈልጋል። ዕለት ዕለት የክርስቶስን ሕይወት የምንካፈል ከሆነ ነው አምነናል ብለን ብንቆም፣ እምነት ብቻውን፣ ማመን ብቻውን የታዘዘልንን የእርካታና የደስታ ልክ ላይ አያደርሰንም። በበሰሉት መካከል ጥበብን እንናገራለን እንደሚል አብዛኞቻችሁ አማኞች እንደሆናችሁ በማመን ይሄንን እውነት እነግራችኋለሁ። በክርስቶስ ማመን ዋነኛ ነገር ነው። እውነት ነው። እርግጥ ነው። ማመን አለብን። ይሄ የእርካታ ቁልፍ ነው። ግን አመንን፣ ከዛስ? እምነት የሚከተለው ነገር ሊኖረው ያስፈልገዋል። ብዙ ጊዜ በክርስቶስ አመንክ ሲባል ሕይወት አገኘህ ነው ትርጉሙ። ነገር ግን በክርስቶስ አመንክ ማለት ሕይወት አገኘህ ብቻ ሳይሆን ተገደልክም ማለት ነው። ሞት ተፈርዶብሃልም ማለት ነው። አሜን። በክርስቶስ ስናምን አዎ ሕይወትን አግኝተናል። የዛኑ ያክል ሞት ተፈርዶብናል። ሞታችኋል ይላል። ሕይወታችን ከዛን ጊዜ በኋላ ይሰወራል። ቆላስይስ ላይ እንደዚህ ነው የሚለው፣ ሞታችኋልና። ላመኑት ነው ይህንን የሚባለው። ይሄ የኃጢአት ሞት አይደለም። ይሄ የማያምኑ ሰዎች የሚሞቱት አይደለም። የአመኑ ሰዎች የሚሞቱት ሞት አለ። ሕይወታቸው የሆነ ክርስቶስ በሚገለጥበት ጊዜ የሚገለጥ ሕይወት፣ ከእሱ ጋር የሚገለጥ ሕይወት። ስለዚህ ወደዛ ሕይወት ስለ መግባት ነው ዛሬ የምንናገረው። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 10 እስከ 18 ያለውን ክፍል እኔ የፊልጵስዩስን መጽሐፍ በማጠናበት ጊዜ በባለፉት መልእክቶቼ እኔ በቆምኩባቸው ጊዜያቶች ሁሉ ልብ ብላችሁ አስተውላችሁ እንደሆነ የቆሮንቶስ መጽሐፍ በተለይም ሁለተኛ ቆሮንቶስ ከፊልጵስዩስ መጽሐፍ ጋር በጣም የተቆራኘ ነው። የሚያያይዘው አንድ አይነት ድምጸት አለው፣ አንድ አይነት መልእክት አለው እና እሱን ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 10 እስከ 18 ያለውን እስቲ እናንብበው። እንደዚህ ይላል። የኢየሱስ ሕይወት ደግሞ በስጋችን ይገለጽ ዘንድ ሁል ጊዜ የኢየሱስን መሞት በስጋችን ተሸክመን እንዞራለን። የኢየሱስ ሕይወት እንዲገለጥ የኔና የእናንተ ሰውነት፣ የኔና የእናንተ ስጋ ያስፈልገዋል። የኢየሱስን ሕይወት ደግሞ በሚሞት ስጋችን ይገለጽ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለን ይላል። ምን አይነት ምስጢር ነው! እኛ ሕያዋን የሆንን፣ ሕያው የሆንን፣ የምንራመድ፣ የምንንቀሳቀስ ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለን። ቀጥሎ ያለው ላይ ነው ሚስጥሩ። ይሄን ብዙ በመተንተን ጊዜ አላጠፋም። ስለዚህ ይላል ሞቱ በእኛ ሕይወቱ በእናንተ ይሰራል ይላል። ሞቱ በእኛ ሕይወቱ በእናንተ። የክርስቶስን ሕይወት እንዲገለጥ በእኛ ውስጥ እኛ መሞት አለብን። እኛ ስንሞት የኢየሱስ ሕይወት ይገለጣል በሚሞተው ስጋችን በኩል አልፎ። የዛን ጊዜ በእኛ የእሱ ሕይወቱ ይገለጣል፣ ለሌሎች ሕይወት ይሆናል። እስቲ የገባው ሰው አሜን ይበላ። ስለዚህ ሞቱ በእኛ ሕይወቱ በሌሎች ይሰራል።
የክርስቶስ ሕይወት በሌሎች እንዲሰራ ከሃይማኖት ጨዋታ መውጣት አለብን። ይሄ አንድ ተራ ሃይማኖት አይደለም፣ የሚኖር ሕይወት ነው። ክርስትና መገለጥ ነው የሚባለው ለዚህ ነው። ይኸውላችሁ ቀጥሎ ምን እንደሚል፣ ነገር ግን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈው ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህም እንናገራለን። ጌታ ኢየሱስን ያስነሳው እኛን ደግሞ ከኢየሱስ ጋር እንዲያስነሳን ከእናንተም ጋር እንዲያቀርበን እናውቃለንና ይላል። ይቀጥልና በብዙዎች በኩል የተትረፈረፈው ጸጋ ለእግዚአብሔር ክብር ምስጋና ያበዛ ዘንድ ሁሉ ስለ እናንተ ነውና። ጸጋው በእኛ ውስጥ ሲገለጥ ምንድን ነው የሚያደርገው? አድኖናል አንዴ። አዎ እውነት ነው። ድነናል። አዎ። ሌላ ደህንነት የለም። አዎ። ግን የሚቀጥል ነገር አለ። ይህ ጸጋ በእኛ ውስጥ አልፎ የተትረፈረፈው ጸጋ ለእግዚአብሔር ክብርና ምስጋና ያመጣለት ዘንድ ይገባል። በእኛ ሕይወት በሚሞተው በዚህ ደካማ በሆነው ሰውነታችን በኩል አልፎ ይህን ነገር ጳውሎስ ሲያጽናና ስለዚህ አንታክትም ይላል። አንታክትም። ነገር ግን የውጭው ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን የክብር የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና። የሚታየው የጊዜው ነው፣ የማይታየው ግን ለዘላለም ነው። በዚህ ሟች በሆነው ሰውነት መከራ በሚያልፍበት፣ ዕለት ዕለት መከራ በሚያልፍበት፣ ለመቆረስ ለመጎዳት በተዘጋጀው ሰውነት ውስጥ የእግዚአብሔር ክብር የተገለጠ ጊዜ፣ የተትረፈረፈው ጸጋ የተትረፈረፈ ጊዜ በሌሎች ሰዎች ሕይወት ውስጥ ኑሮ ውስጥ የሚታይ የሚንቀሳቀስ ነገር ይፈጥራል። ስለዚህ በአጭሩ የምንኖረው ለእግዚአብሔር ክብር ለሌሎች ሰዎችም ጥቅም ነው። እግዚአብሔር በእኛ ሲከብር ሌሎች ሰዎች የሚታይ መጠቀም ይጀምራሉ። ሌሎች በእኛ እየተጠቀሙ ካልሆነ እውነተኛውን የክርስቶስን ሕይወት እየኖርን አይደለም። ባለፈው ብያችኋለሁ። የኛ መኖር አለመኖር ምንም ጉዳት ከሌለው እየጠቀምን አልነበርም ማለት ነው። ይህንን ማስተዋል አለብን። የምነሳበት ሐሳብ ከዚህ በፊት እንደተነሳሁት ላልነበራችሁ ሰዎች ፊልጵስዩስ መጽሐፍ ምዕራፍ 1 ከቁጥር 21 እና 22 ላይ ያለው ቃል ነው። ጳውሎስ ሊሄድ አለ፣ ከክርስቶስ ጋር ልኖር እመኛለሁ፣ ከሁሉ የሚሻል ነው፣ አላወዳድረውም፣ ከምንም ነገር ጋር አላወዳድረውም፣ የሚበልጥ ነው መሄድ። ለምን? ክርስቶስ ነው እዛ የሚጠብቀኝ፣ ዘላለም ሕይወት ነው የሚጠብቀኝ። ግን በስጋ መኖሬ የሚጠቅማቸው ስላሉ መኖርን ደግሞ እፈልጋለሁ። ስለዚህ አሁን በተደጋጋሚ በሞቱ ስላለው የእግዚአብሔር ክብር አውርተናል። ሞቱ ስላለው የእግዚአብሔር ዘላለማዊ ዕቅድ አውርተናል። አሁን ግን የምናወራው ዛሬ እሺ ኖርን፣ በጣም ስፍስፍ ብለን ግብግብ ብለን እንዳንሞት የምንጸልየው፣ እንዳንሞት የምንጠነቀቀው፣ ሞትን በርቀት የምንሸሸው። ምናልባት የአንዳንዶቻችን ሕይወት እንደ አጋፋሪ እንደሻው የሚባሉ የፍርሃት ስብሐት ገብረ እግዚአብሔር መጽሐፍ ላይ ያሉ አንድ ሞትን በጣም የሚፈሩ ሰው ታሪክ ታስታውሱ እንደሆነ ያነበባችሁት፣ ሞት እዚህ ያለ ከተማ ሰው ሞተ ከተባለ ከተማ ለቀው ነው የሚሄዱት። እንዲህ እንዲህ ያሉ ረጅም መንገድ ከሄዱ በኋላ በትንታ እንደሞቱ ነው የሚናገረው ስብሐት። የአንዳንዶቻችን ሕይወት ሞት ሲባል ፍርሃት፣ ድንጋጤ፣ ስጋት፣ ሞት ሲታየን ጨለማ፣ ጠይም ነገር፣ የሆነ ጭራቅ አይደለም ነው የሚለን መጽሐፉ። አሜን። ለእኔና ለእናንተ ሞት ብሩህ ነገር ነው፣ ውብ ነገር ነው፣ ያማረ ሰረገላ ወደምንወደው ጌታ የምንሄድበት።
ወደምንናፍቀው ጌታ የምንሄድበት ነው። ታዲያ እስካሁን እየኖርን ነው ለምን? ዛሬ በእጆቻችሁ ላይ ካለው አንጻር ስድስት የመኖር ምክንያቶችን ወይም የመኖር አስፈላጊነቶችን ላሳያችሁ ነው እዚህ የቆምኩት። የመኖር ምክንያት ሰፊም ነው፣ ጠባብም ነው፣ ግልብም ነው ወይም ግልጽም ነው፣ ጥልቅም ነው፣ ረቂቅም ነው። የምንኖርበት ምክንያት ግን አለን። አወቅንም አላወቅንም ጌታ ኢየሱስ ክርስቶስን ገና ስንቀበል ሰፊውን የመኖር ምክንያት በአዋጅ ተቀበልን። ልክ ጌታ ኢየሱስን የተቀበልን ቀን፣ የሕይወታችን አዳኝና ጌታ አድርገን የተቀበልን ቀን፣ ልክ የዛን ቀን የመኖር ምክንያትን አገኘ ነው። ጌታ ኢየሱስ ምንድን ነው የሚለው? እናንተ የምድር ጨው ናችሁ። እናንተ የዓለም ብርሃን ናችሁ። ናችሁ ነው እንጂ ትሆናላችሁ፣ ለመሆን ጥረት አድርጉ የሚል ቅድመ ሁኔታ የለውም። ናችሁ። ልክ ጌታን ስንቀበል ለምድር ጨው ለዓለም ብርሃን ተደርገን ተፈጠርን። የዛኑ ጊዜ እዚህ መካከል ለብርሃንና ለጨውነት የምጸልይለት ሰው ካለ ጌታን እንዲቀበል እየጸለይኩለት ነው ማለት ነው። እየመከርኩት ነው ማለት ነው። ልክ አንድ ሰው ጌታን ሲቀበል የዓለም ብርሃን የምድር ጨው ሆኖ ተፈጠረ። ስለዚህ እኛ የመኖር ምክንያት አለን። ስለ መብራት አስፈላጊነት ማንም እንዲመክረን አያስፈልገንም። ማንም እንዲያስረዳን አያስፈልገንም። እኛ አሁን እናቴ የማይረሱት ቃል መብራት መጣ የሚለው ነው። የማይጠፋበት ዓለም ስላሉ መብራት መጣ የሚለውን ቃል አይረሱትም። መጣ። የኔና የናንተ ብርሃንነት ይሄን ያክል አስፈላጊ ነው። ጨለማ ውስጥ ብርሃን ለመሆን ሰፊው የመኖር ምክንያት የትየለሌ ነው። ይሄ የመኖር ምክንያት የትም ብንሆን ዛሬ አሁን ከአውሮፓ፣ ከመካከለኛው ምስራቅ፣ ከሰሜን አሜሪካ ሰዎች መካከላችን አሉ። እግዚአብሔር ይመስገን። እኛ ደግሞ እዚህ ኢትዮጵያ አለን። ከተለያየ የዓለም ክፍል የተገኘ ነው። ከተለያየ ዘር ነው የተገኘ ነው። በተለያየ የእውቀት ደረጃ፣ በተለያየ የኑሮ ደረጃ ውስጥ ነው ያለ ነው። ይሄ እውነት ለሁላችንም ይሰራል። የመኖር ምክንያት ዓለም ስለምናስፈልጋት ነው። እኛ እጅግም ስለምንፈልጋት አይደለም። ለእኛማ መሄድ ነው የሚሻለን፣ መሄድ ነው የሚረባን፣ ብንሄድ ነው። ግን ብርሃን ነን። እንደ ተራ ሰው ራሳችሁን እንዳትቆጥሩት፣ እንደ አንድ ሃይማኖተኛ ዝም ብላችሁ ቤተ ክርስቲያን መጥታችሁ የምትሄዱ እንዳትሆኑ፣ የምትኖሩት ብርሃን ስለሆናችሁ ነው። ይሄ ዓለም የሚጣፍጥ ነገር የለውም። እናንተ ናችሁ እንድታጣፍጡት እዚህ የተቀመጣችሁት። Just የሆነ አንድ የሆነ ነገር ተነቃቅተን ምናምን እልፍ እንድንል አይደለም። አሁን እኛ ያለፈ የመኖር ምክንያት አለን። ብርሃን ነን፣ ጨው ነን። ሲጮኋችሁ ብርሃን ነኝ በሉ እስቲ፣ ሲጨው ነኝ በሉ እስቲ። አጣፍጣለሁ፣ አደግሞም አበራለሁ። እኔ ባለሁበት ቦታ ጨለማው ይገፈፋል። እኔ ባለሁበት ቦታ የማይጣፍጠው ነገር ይጣፍጣል። አውቃለሁ የብዙዎቻችን ጸሎት ነገሬን አብራልኝ ነው፣ ነገሬን አጣፍጥልኝ ነው፣ አውቃለሁ። ነገር ግን እግዚአብሔር እኛ ውስጥ ያስቀመጠው አቅምና ችሎታ የሚያጣፍጥ፣ ጨለማውንም የሚያበራ ነው። ወደ ሁለተኛው የመኖር ምክንያት እንሂድ። ሁለተኛው የመኖር ምክንያት ጠበብ ይላል። አሃ፣ ዓለምና ምድር ሰፊ ናቸው። እዛ ውስጥ ሌሎች ሰዎች አሉ። መንግስትና ሕዝብ የሚባል አለ። ለመንግስትና ለሕዝባችን እናስፈልጋለን። ስንቶቻችሁ እንደዚህ እንደሚሰማችሁ አላውቅም። እኛ ለመንግስት ለመንግስታት እጅግ አስፈላጊ ሰዎች ነን። መንግስት በእኛ የሚጠቀመው ነገር አለ። እኛ መንግስታትን የምንጠቅመው ነገር አለ። ሰዎች ጸጥና ዝግ ብለው በጭምትነት እንዲኖሩ የእኛ ጸሎት ከመድፍ፣ ከታንክ፣ ከአውሮፕላን የሚበልጥ ኃይል አለው። ከኒውክሌር የሚበልጥ ኃይል አለው። የእኛ ጸሎት ወሳኝ ነው። እኔ አይደለሁም፣ መጽሐፉ ነው ይሄንን ያለው። በመንግስታት ላይ ተጽዕኖ የሚፈጥር አቅምና ጉልበት እግዚአብሔር በእኛ ላይ አስቀምጧል። ለመንግስታት እናስፈልጋለን። ጦር የሚያስበውን ጭንቅላት፣ ነገር የሚጎነጉነውን ጭንቅላት፣ ለእግዚአብሔር አልታዘዝ የሚለውን የሚማርክ ኃይልና ጉልበት በእኛ ውስጥ አለ። እናስፈልጋለን። በመንግስታት ላይ ብርሃን እንዲሆን፣ የመንግስታት ስትራቴጂ፣ ሐሳብ፣ ስልታቸው፣ እቅዳቸው የሰመረ እንዲሆን፣ ክፉን እንዲፈርስ፣ ደጉ እንዲሰምርና እንዲሰልልላቸው የኔና የእናንተ የመኖር ምክንያት ያስገድደናል። ቁልፉ እጃችን ላይ ነው። ይሄ ፉከራ አይደለም። ለምንድን ነው ታዲያ ይሄ ሁሉ እየሆነ ያለው ቢባል ይሄንን አለማወቃችን፣ የመኖር ምክንያታችንን እንደሚገባ አለማወቃችን። በእርግጥ በዚህ ጉዳይ ላይ ሳልናገር ማላልፈው በመንግስታት ጉዳይ ክርስቲያናዊ አስተሳሰባችን ሚዛናዊና ፈጽሞ መንፈሳዊ ሊሆን ይገባል። እኛ ሁልጊዜም በዚህ ምድር የምንኖር ብንሆን የዘላለም መኖሪያችን ግን አይደለም ይሄ ምድር። እኛ አገራችን በሰማይ ነው። ስለዚህ ለሆነ ወገን አክራሪ ደጋፊም ጭፍን ተቃዋሚም አይደለንም። እኛ ሚዛን አለን። ሚዛናችንም በእግዚአብሔር ቃል እውነት እንደተጻፈ አቤቱ የመንግስት በትር የቅንነት በትር ነው፣ ጽድቅን ወደድክ አመፃንም ጠላህ። ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባህ። የደስታችን ምስጢር ያለው እዚህ ጋር ነው። ጽድቅን እንወዳለን፣ አመፃን እንጠላለን። ማንም ይሁን ማንም፣ ከኔ ዘር ይሁን፣ የዘመዴ ይሁን፣ ጓደኛዬ ይሁን፣ የአክስቴ ልጅ ይሁን፣ የኔ ሃይማኖት ተከታይ ይሁን፣ ጽድቅን ሲያደርግ ከጎኑ ቆማለሁ፣ አመፃን ሲያደርግ እቃወማለሁ። እኛ ሚዛን ያለን ሰዎች ነን። ከነፈሰው ጋር አብረን አንነፍስም። ከመጣው ጋር አብረን ደግሞ አንነጉድም። እኛ የመኖር ምክንያታችን ይሄ ነው። ከዚህ በፊት ነግሬያችኋለሁ። እዚህ መገናኛ ጋር ሲሄድ አንድ ሰው ድንገት አስቆሞ የባንዲራ ቀን፣ የሰንደቅ ዓላማ ቀን በሚከበርበት ቀን ቆም አድርጎ ይወቀኝ አይወቀኝ አላቅም፣ በቱምቢ መጽሐፍም ላይ አለ። አስቆመኝና ስማ አለኝ፣ አገርን መውደድ ባንዲራ መስቀል ይመስላል አለኝ። ብዙ ባንዲራዎች እንደዚህ ተሰቅለው ነበረ በየህንፃዎቹ ላይ። ከተማው ሳይ በጣም በርካታ፣ የአንዳንዶቹን ሀብት አመጣጥ ታሪክ ጥርጣሬ ያለኝ የማውቀው ባንዲራ ሰቅለዋል። ሰውየው ዝም አላለኝም፣ እየተከተለ ይመጣ። ኢየሱስ ጽድቃችሁ ከጸሐፎችና ከፈሪሳውያን ጽድቅ ካልበለጠ መንግሥተ ሰማያት አትገቡም እንዳለ ረስታችኋል አለኝ። በጣም ነው የደነገጥኩት። እንደ ነብይ ነው የቆጠርኩት። ሀገር መውደድ ማለት ህዝብ መውደድ ነው። ለህዝብ መኖር ነው። የምንኖርበት እዚህ ሁለተኛው ክፍል የመኖር ምክንያት ውስጥ ህዝብ የሚባል ነገር አለ። እስቲ ሙሴን ተዉት።
ሙሴ እኮ ስለ ህዝቡ፣ ህዝቡን ምን ያህል ይወድነን። እኔ ሙሴ እኮ የሚገርም አገልጋይ ነው። ዞር በልልኝ ለሌላ ህዝብ ልሹም ሲለው no፣ እኔን ያው አለውኝ፣ እነሱን ከምታጠፋ እኔን አጥፋ አለ። እኔን አጥፍተህ ነው አለው። ይሄንን የተከተለው ጳውሎስም በሮሜ 9 ከቁጥር 1 እስከ 3 ባለው ክፍል ላይ ብዙ ሐዘን የማያቋርጥም ጭንቀት በልቤ ያለብኝ ስል በክርስቶስ ሆኜ እውነቱን እናገራለሁ፣ አልዋሽም። ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበር። እስራኤል አልዳንም። ለምን አልዳንም? ምን አለ እኔን አንዱን ከህይወት አስወግደ እነሱ ቢድኑልኝ። ምን አይነት ልብ ነው? ስለ ህዝባችን ነው የምንኖረው። ይህ ህዝብ የኔና የእናንተ መኖር እጅግ እንደሚያስፈልገው ልናስተውል ያስፈልጋል። ነገርኳችሁ፣ ሃይማኖት አይደለም ጨዋታው፣ ህይወት ነው። የላቀ ህይወት ነው የተሰጠን። ለሌሎች የሚቆረስ፣ ለሌሎች የሚተርፍ፣ ሌሎችን የሚጠቅም ህይወት። ሁላችንም የየራሳችን ቋንቋ፣ የየራሳችን ወገን አለን። ለዛ ወገን ወግነን ሌላውን እንድናጠቃ፣ ሌላውን እንድናፈናቅል፣ ሌላውን እንድንጎዳ አይደለም። ግን ያንን ህዝብ በፍጹም ፍቅር አቅፈን እያለቀስንለት ከስህተቱ እንዲመለስ፣ ከክፋቱ እንዲመለስ እየተጋንለት እንጂ ስህተት ሲሰራ አብረነው እየሄድን፣ ሲያጠፋም አብረነው እያጠፋን አይደለም። እሱ አይደለም የመኖር ምክንያት። ያ ህዝብ ለዘላለሙ እንዲኖር፣ ያ ህዝብ ለሌላው እንዲመች፣ ያ ህዝብ ሌላውን እንዲቀበል፣ ሌላውን እንዲጸልይለት፣ ለሌላው እንዲያዝንለት፣ ለሌላው እንዲራራለት የሚያደርግ የመኖር ምክንያት ሁለተኛው ይሄ ነው። ሶስተኛው ወደ ላይ እየጠበበ ከዚህ ህዝብና ከመንግስት መካከል፣ ባለንበት መንግስትና ህዝብ መካከል ደግሞ የተጠቁ የተጨቆኑ ድሆች የሚባሉ አሉ። ድሆች የሆኑ ወገኖች ሆይ፣ ስለ ድሆች ምን ያህል ግድ ይላችኋል? የድሆች ጉዳይ ምን ያህል ያሳስባችኋል? አስራት ካወጣችሁ፣ መባ ከሰጣችሁ ቤተ ክርስቲያን በቃ አለቀ። ድሆች ከኔና ከናንተ የመካፈል መብት አላቸው። እኛ ደግሞ የማካፈል ግዴታ አለብን። ደጋግሜ እንደምለው በዚህ ጉባኤ ላይ በሐዋርያት ሥራ ምዕራፍ 15 ላይ ያለው ትልቁ የኢየሩሳሌም council፣ ትልቁ የኢየሩሳሌም ጉባኤ ላይ ሐዋርያት ሲበተኑ አንድ ካስተላለፉት ነገር መሃል ድሆችን እናስብ ዘንድ ግድ አሉን። የጴንጤው ማህበረሰብ፣ የዚህ የወንጌላውያኑ ማህበረሰብ በዚህ ጉዳይ እንደገና ተመልሶ የአባቶቹን ታሪክ ማስታወስ አለበት። ቤተ ክርስቲያን እንደ ቤተ ክርስቲያን ልታደርገው ከሚገባ፣ እያንዳንዳችን በየግላችን ልናደርገው ከሚገባ ነገር አንዱ ለድሆች እንደምንኖር ነው። ለድሆች በጣም እናስፈልጋለን። ድሆችን እናስፈልጋቸዋለን። ጳውሎስ በገላትያ መጽሐፍ ምዕራፍ 2 ቁጥር 10 ላይ ይሄንን ያሳስባል። ድሆችን እናስብ ዘንድ ብቻ ለመኑን፣ ይሄንንም ላደርግ ተጋው። በዘመኑ ሁሉ ጳውሎስ ከወንጌል መስበክ ባልተናነሰ ሲተጋበት የኖረው ጉዳይ ምንድን ነው ብትሉ ድሆችን መርዳት። የኛ ድንጋይ መቆለል፣ የኛ ቆርቆሮ መቀያየር፣ የኛ አፈር በዚህ በአንገታችን በእጃችን ላይ ማንጠልጠል እግዚአብሔርን ያስደንቀው። ትናንትና አንድ ሰው መጥቶ 1 ግራም 21 ካራት ወርቅ 4000 ብር ገባን እንዴ አለኝ። እኔ ጠይቄ ስለማላውቅ በጣም ነው የደነገጥኩት። 1 ግራም ሀብል አይሆንም፣ ቀለበት አይሆንም። ቀለበት ለመሆን ቢያንስ ከ2 ግራም በላይ መሆን አለበት።
ሀብል ለመሆን ምናልባት 10 ግራም ያስፈልግ ይሆናል። 40,000 ብር በዚህ ዘመን ዋጋ አንገት ላይ አንጠልጥሎ መሄድ እግዚአብሔርን አያስደንቀውም። ይቅርታ አድርጉልኝ በማጌጣችሁ ያጣ ለማኝ እንዳትሉኝ። ያጣ ለማኝ ተሳድቦ ይሄዳል። እየነገርኳችሁ የመኖር ምክንያት ሰው ስለያዘው ዝም ብሎ ይሄ አሁን ቴክኖሎጂው ራሱ ፋታ የሚነሳ ሆኗል። እርካታ ቢስ እንድንሆን አድርጎናል። ያለን ነገር እንዳንረካ፣ ሌላ እንድንጨምር፣ ወዲያው የሆነ ነገር ቀይሮ የሆነ ነገር መለወጥ። አጠገባችን፣ ጎረቤታችን፣ ከትላልቅ ፎቆቻችን በታች በቀን አንድ ጊዜ መብላት የተሳነው ሰው ይኖር ይሆናል። ሁሉ ቦታ አንደርስም፣ ግን ቢያንስ አንድ ድሃ የሆነ ሰው በእኛ ምክንያት ፈገግ ብሎ ማደር አለበት። የምንኖርበት ምክንያት ነው። ለሌሎች መቆረስ፣ ካለን ነገር ማካፈል። በነገራችን ላይ የስጦታ ጉዳይ የመኖር ወይም የመያዝ ጉዳይ አይደለም። የመጠን ጉዳይ አይደለም፣ የልብ ጉዳይ ነው። ስጦታ ልብ ላይ እንጂ እጅ ላይ አይደለም ያለው። ድሆች፣ ከድሆችም ደግሞ ባሎቻቸው የሞቱባቸውን ሴቶች፣ ኢኮኖሚው ከአንድ ወገን፣ ገቢው ከአንድ ወገን ይሆንና የሆነ ነገር ሲሆን ይሰበራሉ። እነዛ ሰዎች ድጋፍ ያስፈልጋቸዋል። ድጋፉ ቁሳዊ ብቻ አይደለም፣ ስነ ልቦናዊ ድጋፍ ያስፈልጋቸዋል። ህመሙ ጥልቅ ነው፣ ከባድ ነው። መደገፍ፣ ከነሱ ጋር አብሮ መቆም፣ አይዟችሁ ማለት፣ አይዞ አለሁልህ ማለት ያስፈልጋል። ወላጆቻቸው የሞቱባቸው ሴቶች፣ ማን ነው ልጆች። እኔ ከጎዳና ልጆች ጋር ብዙ ሰርቻለሁ። እናት በተለይ ኢትዮጵያ ውስጥ ያላትን ዋጋ የተረዳሁት ያንን መጽሐፍ ስጽፍ ነው። እናቶች በማህበረሰቡ መካከል ያላቸው ዋጋ ምን ያህል ትልቅ እንደሆነ። ጎዳና ላይ ልጆችን ስናይ በጥጋብ የወጡ ነው አይደለም የሚመስለን፣ ጠግበው። እርግጥ ነው አሁን በጣም ከባድ ስለሆነ ቶሎ ብለን ነው መስኮታችንን የምንዘጋው ስንነዳም፣ የሆነ ነገር መንትፈው ስለሚሄዱ። ግን መስኮታችሁን እንዳትነጠቁ ዝጉ፣ ልባችሁን ግን አትዝጉባቸው። ለምሳሌ አንዲት ሴት 12 ሰዓት ላይ ሜክሲኮ አግኝታሽ ሳንቲም እየጠየቀችሽ ከሆነ ጎዳና ላይ ያለች ሴት ምናልባት እየተማጠነችሽ ነው። እባክሽን ጎዳና ላይ እንዳላድር፣ መጫወቻ እንዳልሆን፣ ከፍዬ የማድርበትን ገንዘብ ስጭኝ እያለችሽ ነው። አዎ፣ ስርዓት አልበኞች ናቸው። ስርዓት አልበኛ ያደረጋቸው ግን ወደው እንዳይመስላችሁ፣ መገፋት ስለሚሰማቸው፣ መጠቃት ስለሚሰማቸው፣ የደረሰባቸው ግፍ አእምሮ ሊችለው ከሚችለው በላይ ስለሆነ። ስንቶቻችሁ ታውቃላችሁ? አንዲት ሴት ጎዳና ላይ በሆነ ምክንያት አባቷ ሂጂ ውጭ ብሏትም ሊሆን ይችላል። የወጣች ቀን መገናኛ ይሁን ወይም መርካቶ፣ ሻሸመኔ ይሁን ባህር ዳር የማይለወጥ አንድ ሕግ አለ። እዛ አካባቢ ባለ የጎዳና ልጅ ሁሉ ትደፈራለች። እህቶች የበለጠ ይገባቸዋል፣ እናቶች የበለጠ ይገባቸዋል ምን ማለት ነው። ከዛ በኋላ እኔ ይህንን የምላችሁ ከምንጩ ከመሬቱ አጣርቼ፣ ከሴቶቹ አይደለም ከወንዶቹ። ሰሊሆምን ስጽፍ በጣም ስለዘገነነኝ ቁጥሩን በግማሽ ቀነስኩት። ተአማኒ ነው ተብሎ ስለማይታሰብ። እነዛን ሰዎች ወስዶ መንከባከብ፣ ፍቅር ማሳየት ቀላል አይደለም፣ ግን ይጠበቅብናል። የምንኖርበት ምክንያት ድሆች፣ እዚህ ሀገር ብዙ ብዙ ባለጠጎች አሉ። በድሆች ስም ብዙ የሚያተርፉ፣ ብርቱካናማ ታርጋ የሚይዙ የምታውቋቸው። ይህን ሁሉን እያልኩ አይደለም። እነዚህ ሰዎች እኔ አንዳንድ ጊዜ እጠይቃለሁኝ። ሁለት ሰው ረድቶ V8 መንዳት የ7 የ6 ሚሊዮን ብር መኪና መንዳት fair ነው ወይ? አንዳንዴ እኮ፣ አንዳንዴ አይደለም፣ እንደውም ብዙ ጊዜ ተረጂው ማን ነው? ማን ነው የሚረዳው? ከላይ እስከ ታች የቆሸሸ አስተሳሰብና ስርዓት ባለበት አገር ውስጥ እንደምኖር እናውቃለን። ግን የመኖር ኃላፊነት አለብን። ለድሆች፣ ለተጨቆኑ፣ ለተጠቁ እባካችሁ ይሄ ነው የምንኖርበት ምክንያት። አሁን ፒራሚዱ እየጠበበ ነው የሚመጣው ወደ ላይ ስትሄዱ። አራተኛው የመኖር ምክንያት ቤተሰቦቻችን ናቸው። እናት፣ አባት፣ ወንድም፣ እህት፣ አጎት፣ አክስት፣ በዘመዶቻችን መካከል ያሉ እርዳታ የሚሹ፣ የእኛን ድጋፍ የሚሹ፣ የእኛ ልብ የሚያስፈልጋቸው ልንቆረስላቸው ይገባል። እናትና አባትን አክብር፣ በምድር ላይ እድሜ እንዲረዝም ተስፋ አለው። ወላጅን ማሰብ፣ ወላጅን መውደድ። የእኛ ሀገር ባህል ጥሩ ነው እስካሁን። ልጅና ወላጅ ያለው ሕግ ሳያስገድደው ነው የሚረዳው። ግን የምዕራባውያን ስልጣኔ ከነግሳንግሱ ወደኛ እየመጣ ስለሆነ ነገ ጠዋት ምን እንደሚሆን አይታወቅም። አንዳንድ ነገሮቻችንን ልብ ብለን ስንመለከት ለከርሞ የሚያብድ ዘንድሮ ድንጋይ ያቀብላል አይነት ይመስላልና መጠንቀቁ አይከፋም። ምዕራባውያን የሚያደርጓቸው ምንድን ነው? እችን እስቲ ላንብብላችሁ። አንድ ጊዜ ማዘር ቴሬዛ ሴሎም ላለች እቺ ሀሳብ ግን ባነባት ክፋት የለውም። በአንድ ወቅት ማዘር ቴሬዛ የታዘቡትን ነው አንድ ቦታ ላይ ተናግረውት። ከዓመታት በፊት አንድ የአዛውንቶችን የመጦሪያ ስፍራ ስጎበኝ ያገኘሁትን ያየሁትን መቼም አልረሳውም። አዛውንቶቹ ምቹ ቤት፣ ምግብ፣ መጠጥ፣ ቴሌቪዥንና የመሳሰሉት ሁሉ በተሟላበት ቤት ውስጥ ነበር የሚኖሩት። ቢሆንም ሁሉም ወደ ውጭ በር በሩን በጉጉት መመልከታቸው ግራ አጋብቶኝ ነበር። በዚያ ላይ በማናቸውም ፊት ላይ ደስታም ሆነ ፈገግታ አይታይም። ይህም እጅግ አስገረመኝ። ምክንያቱም እኔ የማውቃቸው በብዙ አይነት መከራ ውስጥ የሚያልፉ በርካታ ሰዎች አሉ። እነሱ ግን ፊታቸው ሁልጊዜ ደማቅ ነው። ሌላው ቀርቶ ወደ ሞት እንኳን እያዘገሙ እውነተኛ ፈገግታ በፊታቸው ላይ አይታጣም። ስለዚህ ወደ አስጎብኚዬ ዞር ብዬ እነዚህ ሰዎች የሁሉ ነገር ተሟልቶላቸው ሳለ ውጭ ውጩን የሚመለከቱት ምን ፈልገው ነው? ደስታስ የራቃቸው ምን ጎሎባቸው ነው? ከገባው ጀምሮ አንድም ፈገግ የሚልና የሚስቅ ሰው እኮ አላየሁም በማለት ጠየኳት። አጠገቤ የነበረችው የጡረተኛ ማቆያ ድርጅት ተንከባካቢ ሴት ግን ጥያቄ ብዙም ሳያስገርማት ይህ እኮ ያው የተለመደ ነው በማለት እንደ ዘበት መለሰችልኝ። ቆይቼ እንደተረዳሁት ለካስ አረጋውያኑ በጥበቃ ላይ ነበሩ። የሚጠብቁት ደግሞ ወደዚህ ምቹ ስፍራ ወደሚመስል ግን ወደ አይደለ ስፍራ ያመጧቸውን ልጆቻቸውን ነው። ልጆቻቸው ግን ወላጆቻቸውን የጣሏቸው ያክል ረስተዋቸው ነበር። በአንጻሩ ወላጆቻቸው ደግሞ ከዛሬ ነገ መጥተው ልጆቻቸው እንደሚጎበኟቸው ተስፋ እያደረጉ ይጠባበቃሉ። መሽቶ ሲነጋ ተስፋቸው ይህ ብቻ ነው። ቀኑን ሙሉ በናፍቆትና በጉጉት በር በሩንም የሚያዩበት ምክንያት ይሄው ነው። ታያላችሁ፣ እነዚህ አረጋውያን ከምንም ይልቅ በልጆቻቸው መረሳታቸው ጎድቷቸዋል። ይህ መረሳት ደግሞ መንፈሳዊ ድህነት ላይ ጥሏቸዋል። ወደ እናንተ ልምጣ ይላሉ ማዘር ቴሬዛ። ምናልባት በቤተሰባችን ውስጥ እንደዚህ ጥልቅ ብቸኝነት የሚሰማው ሰው ይኖር ይሆን? በቤተሰባችን መካከል የታመመ፣ የተጨነቀ፣ ተስፋ ያጣ ሰው አለ እንዴ? እኛስ እስኪያመንና እስኪሰማን ራሳችንን ለመስጠት ፈቃደኞች ነን? ከቤተሰቦቻችን ጋር ለመሆን ወይንስ የራሳችንን ፈቃድ እናስቀድማለን? ዛሬውኑ እነዚህን ጥያቄዎች ራሳችንን ልንጠይቅ ይገባል ይላል። በቤተሰቦቻችን ዘንድ ከኛ ሊወርድ ሊፈስ የሚገባ ፍቅር እንዳለ ልታውቁት ያስፈልጋል።
በተለይ ወላጆች እድሜያቸው ከፍ እያለ በሄደ ቁጥር ከልጆቻቸው ጋር ቁጭ ብሎ ማውራት፣ መጨዋወት፣ መተያየት ይፈልጋሉ። ልክ እንደ ልጅ። አንዳንዶቻችሁ እስክታጧቸው ድረስ አትጠብቁ፣ እንዳይቆጯችሁ ዛሬ ፍቅር ስጧቸው። ዛሬ ዝም ብላችሁ ፊታችሁን እንኳን አሳዩአቸው። የምትኖሩበት ምክንያት ለእነሱ ደስታ ነው። ሲያዩአችሁ ደስ ይላቸዋል። እኔ ሁልጊዜ እናቴን እላታለሁኝ፣ ወጣ ብዬ ስም በተመለስኩ ቁጥር አመስግኚ፣ የልጅ ልጆችሽን ፊትሽ እንደዚህ እያየሽ እየተቆጣሽ ደስ እያለሽ ስለምትኖር አመስግኝ እላታለሁ። እድለኛ ነሽ። በውጭ ያላችሁም ሰዎች ለራሳችሁና ለሌሎችም የምትመክሩት በተቻለ መጠን ይሄ የምዕራብ ስልጣኔ ያጠፋው ያለውን የልጅና የወላጅን ግንኙነት በመካከላችሁ እንዳይጠፋ እንድትጠነቀቁ ነው። እኔ ደስ ብሎኛል በእውነት በመካከል የጄሪና የኢሱ ልጆች እዚህ በቀደም ጠይቀው ነበር። በጣም ደስ ብሏቸዋል። እዚህ እንዴት እንደተባረኩ አትጠይቁኝ። እንደውም ጊዜ አስረዝማችኋል። እዚህ ያላችሁት በቃ ደስ ብሏቸው እንደዚህ ወደውት፣ ይሄ መታደል ነው። ቀላልና ተራ ነገር እንዳይመስሏችሁ። ወላጅ ልጁን ይከሳል፣ ከቤት አልወጣልኝ ብሎ 30 ዓመት ሞላዋል። አንድ ወላጆች ከሰሱት፣ ይውጣልኝ ፍርድ ቤት። የኳስ ሜዳ ልጆች፣ የኛ ቤት ኑሮ ደስ ይላል። የኛ ቤት ስላችሁ የኛ ዘመን ኑሮ ደስ ይላል። የኛ ማህበረሰብ ኑሮ ደስ ይላል። ልጁ በ60 ዓመቱ ከእናቱ ጋር ሲኖር እናቱ ሞተውበታሉ እና እያለቀሰ ወይኔ እማዬ፣ ወይኔ እማዬ፣ እኔ ለማን ጥለሽ ሲል አሉ። አይዞ ማሙሽ፣ የኛ ወስደን እናሳድጋለን አሉ። እናት የፈለገም ብትሆን እናት ናት። አባት የፈለገም ቢሆን አባት። ይሄ ማህበራዊ መስተጋብራችን ለእኛ ውድ ነው። እንደ ተራ ነገር አንየው። እንዳይበላሽ ተጠንቀቁለት። ስልጣኔ አይደለም ወላጅን አለመክበር፣ እህት ወንድምን ገሸሽ ማድረግ ስልጣኔ አይደለም፣ አጋንንታዊ ነው። ግለኝነት ያመጣው አጋንንታዊ ተጽዕኖ ነው። እግዚአብሔር ደግሞ ስለፈወሰን ስለሚፈውሰን ስሙ ይባረክ። ሌላው የምንኖርበት ምክንያት ወረቀታችሁ ላይ በነጠላ ሰረዝ ነው፣ በ dot dot ነው የተደረገው አይደል? በነጠብጣብ። የሃይማኖት ቤተሰቦች የሚባሉ አሉ። ገላትያ 6 ላይ ቃሉን የሚማር ከሚያስተምረው ጋር መልካምን ሁሉ ይከፋፈል፣ አትሳቱ ይልና ከዛ ስለ መዝራትና ማጨድ ከተናገረ በኋላ ባንዝልም ይላል ቁጥር 10፣ በጊዜው እናጭዳለንና መልካም ስራን ለመስራት አንታክት። እንግዲያስ ጊዜ ካገኘን ለሰው ሁሉ ይልቁኑ ለሃይማኖት ቤተሰቦች መልካም እናድርግ። የምንኖርበት ምክንያት ወደ ጌታ ከመጣን በኋላ የስጋ ቤተሰቦች ነበሩን፣ አሜን። ከዛ የሚልቅ ሃይማኖታዊ ቤተሰብ ኖረን ሰማይን አብረን የምንወርስ የምንኖረው ለአንዳችን ለሌላችን ነው። ተመልከቱ እዚህ ጋር የሚለውን ጳውሎስ በብሉይ ኪዳን ሌዋውያን 10% ከህዝቡ የተሰበሰበውን ነው የሚበሉት የነበረው። አዲስ ኪዳን ላይ ሲመጣ ቃሉን የሚማር ከሚያስተምረው ጋር ያለውን ሁሉ ይከፋፈል። ሃሌሉያ። አልፈራችሁም። ያላችሁን አካፍሉ ለሚያስተምረው። አደራ አደራ። እኔን ግን እርሱኝ። 20 ምናምን ዓመት እግዚአብሔር እንዴት እንዳኖረኝ ስለማቅ ይህንን ቃል ሌላ ቦታ በድፍረት ሰብኬ እዚህ ባልሰብክ ኃጢአት ስለሚሆንብኝ ግን እውነቱን ነግራችኋለሁ። ግን እውነታው ይሄ ነው። እናንተ ስራ ያላችሁ ሰዎች፣ እናንተ ነጋዴዎች ከምትኖሩት ከምትሰሩት ቃሉን ለሚያስተምሩ አካፍሉ። አንዱ የመንፈሳዊነትና የመኖር መገለጫ ብቻችሁን እንድትኖሩ አይደለም። ለጌታ ተሰጠው ብሎ የሄደውን ሰውዬ ከሱ ጋር መቆም፣ ያላችሁን ማካፈል የመኖር ምክንያት ነው። ከስጋ ቤተሰባችሁም ይልቅ እኔ አይደለሁም፣ መጽሐፉ ነው የሚለው። ይልቁንም ለሃይማኖት ቤተሰቦች በመካከላቸው ችግረኛ አልነበረም ሲል እዚህ መጽሐፍ ላይ ያላቸውን ይከፋፈሉ ስለነበሩ ሚስጥሩ ሌላ አይደለም። ተካፈሉ፣ ብቻችሁን አትቆልሉት። ከእናንተ ጋር ጨርቁም ድንጋዩም ወርቁም መኪናውም ቆርቆሮም አብሯችሁ መንግስተ ሰማያት አይወርስም። ይሄ ስራ ነው የሚከተለው እዛ። ለእግዚአብሔር ምስጋና አብዝቶለት አካፍሉ ነው የሚለው። ይኸው በብሉይ ኪዳን ሕግ ነው። ምን አደረገ? ሌዋውያኑ 10% እንዲበሉ ርስቴ ለእነሱ ርስታቸው እኔ ነኝ አለ እግዚአብሔር። ሌላው ይሰራና 10%ቱን አምጥቶ በስርዓት ያስቀምጣል። እየተንቀጠቀጣችሁ አስራት አትስጡ፣ ደስ ብሏችሁ ስጡ። ሌዋውያኑ አገልጋዮቹ ይብሉት፣ ይልበሱበት፣ ይዘንጡበት፣ ይንዱበት። አሜን ነው። ሃሌሉያ። ስድስተኛ የመኖር ምክንያት ፒራሚድ ለብቻዋ ፒራሚድ ናት። አምስቱ ሰው ሁሉ የሚመለከተው የመኖር ምክንያት ነው። ስድስተኛው ግን ወደንና ፈቅደን የምንገባበት የመኖር ምክንያት ነው። እሱ ምንድን ነው? ለትዳር አጋርና ለልጆቻችን የምንኖረው ኑሮ ነው። ሶስት ትርጉሞች አየሁ። እንደኔ እንደኔ ያለ ሀሳብ ልትኖሩ እወዳለሁ ይላል አንደኛው ትርጉም። አንደኛው ትርጉም ላይ እንደኔ እንደኔ ያለ ጭንቀት ልትኖሩ እወዳለሁ ይላል። ሌላኛው ትርጉም ሕያው ቃል ምን ይላል? እንደኔ እንደኔ ያለ ሀሳብና ያለ ጭንቀት እንድትኖሩ እወዳለሁ ይላል። ያገባ ሰው ሚስቱን እንዴት ደስ እንደሚያሰኝ የሚስቱን ነገር ያስባል። ስለዚህ ልቡ ይከፈላል ይላል። ያላገባ ግን ጌታን ብቻ እንዴት ደስ እንደሚያሰኝ ያስባል ይላል። ማግባት ጭንቀት ይዞ ይመጣል፣ ሀሳብ ይዞ ይመጣል። የምታገባው ወይም ያገባው ሌላውን አካል ደስ ለማሰኘት ነው። ለሌላው፣ ባጭሩ ለሌላው ለመኖር። ብዙ ጊዜ ለራሳችን ደስታ አስበን ወደዚህ ተቋሙ ስለምንገባ ለሌላው ተገቢውን ደስታ ለመስጠት እንቸገራለን። እውነተኛና መንፈሳዊ የሆነው ስርዓት ግን ሌላውን ደስ ለማሰኘት ነው። ብዙ ወላጆች ከወለዱ በኋላ ከባሎቻቸው ላይ አይኖቻቸውን አንስተው ፍቅራቸውን ልጆቻቸው ላይ ያደርጋሉ። ብዙ ሚስቶች ከባሎቻቸው ይልቅ ልጆቻቸውን ይወዳሉ። ብዙ ባሎች ከሚስቶቻቸው ይልቅ ልጆቻቸውን ይወዳሉ። ስህተት። ልጅህን ያገኘኸው ከሚስትህ ነው። ልጅሽን ያገኘሽው ከባልሽ ነው። እውነተኛ ደስታ ለልጅም ለመስጠት የምትፈልግ ከሆነ እናቱን ውደድለት። ልጅህን ደስ ማሰኘት፣ ለብዙዎቻችሁ ይሄ በኢየሱስም የሚያሰኝ ሊሆን ይችላል። ግን በቃ አንዴ መጥቻለሁ፣ አልመለስም። እናቱን የሚወድ አባት እጅ ላይ ያደገ ልጅ ጤነኛ፣ ደስተኛ ሆኖ ያድጋል። ለልጅህ ይሄንን ነገር አንድ ሰው ሲናገር ነው እንደዚህ ልቤ ተርክኮ የገባው። ከዛ በኋላ ለራሱ አልቻለም። በዘመንህ ሁሉ ለልጅህ ምንም አይነት ስጦታ ሰጥተህ ልታስደስተው አትችልም፣ የእናቱን ያክል። ለልጅህ ትልቁ የአንተ ስጦታ እናቱ ናት። ለባልሽ ትልቁ ደስታ ማን ነው? ለልጅሽ ትልቁ ደስታ ባልሽ ነው። ለልጁ አባቱ። አባቱን ደስ ስታሰኝለት የዛን ጊዜ ልጅሽ ደስተኛ ይሆናል። አባቱን ስታከብሪው፣ እናቱን ስትወድለት ልጅህ ይደሰታል። በጣም ተታለናል። ልጆቻችንን እንወዳለን። እኔ ያለው ልጆቼን እወዳለሁ ይላሉ። ለእናቲቱ ግን ክብር የላቸው። እናቲቱን ልጆቻቸው ፊት ይዘረጥጧታል፣ ይሰድቧታል፣ ያንቋሽሿታል፣ ያዋርዷታል።
ልጁ ያዝናል። ልጄን እወዳለሁ ይላል። አባትየውን አታከብረው። የእሱ እኮ አባቱ ነው፣ ሌላ አባት የለውም። አንተ ሌላ ሚስት ልታገባ ትችላለህ፣ አንቺ ሌላ ባል ልታገቢ፣ እሱ ግን ሌላ አባት ሊኖረው አይችልም። እሱ ግን ሌላ እናት ሊኖረው አይችልም። ስለዚህ የምንኖርለት ምክንያት ካገባን ለትዳር አጋሮቻችን፣ አሜን ነው ወይ? ይሄ የመኖር ምክንያት ነው። እንደዚህ ካደረግን የክርስቶስ ሕይወት በእኛ ውስጥ ይገለጣል። ቀላል አይደለም። እውነት ነው። ሞቱ በእኛ ሕይወቱ በእናንተ ይሰራል። ለዚህ ሁሉ ቁልፍ አሁን ለነገርኳችሁ ምን እንሁን? ሙቱ። አሜን። የሞተ ሰው እንዴት ይሆናል? እኔ እንዴት እችላለሁ ምናምን አይልም። ከባድ ነው። አዎ፣ ላጠቃል። በክርስትና ሕይወት ውስጥ ወይም ክርስትና ለገባው ሰው በሞትና በሕይወት መካከል ያለው የምርጫ አጣብቂኝ አስቸጋሪ የሚባል ነው። በእርግጥ አማኝ መኖሩ ብቻ በቂ አይደለም። የሚኖርለት በቂ ምክንያት ሊኖረው ያስፈልገዋል። የምንኖርለት በቂ ምክንያት ካለን፣ አሁን በሰጠኋችሁ ፒራሚድ ላይ፣ በነገራችን ላይ የቅደም ተከተል ጉዳይ ሳይሆን የትኩረት፣ የቅርበት እና የጥልቀት ግንኙነት ጉዳይ ነው። ይህን አንደኛ ለዚህ ነው፣ ሁለተኛ አላልኩም። ይሄ ሰፊው የመኖር ምክንያት እስከ ጠባቡ የመኖር ምክንያት በጣም focus የምናደርግበት በቅርባችን ወዳለው ማለት ነው እንጂ አንደኛ የምንኖረው ለዚህ፣ ሁለተኛ ለዚህ አላልኩም። እንዳ አደራ፣ ለዛ ነው ከስርም የተነሳሁት። የምንኖርለት በቂ ምክንያት ካለን ህይወታችን ትርጉም ይኖረዋል። ሌሎችን ከጠቀምንና ሌሎችን ካገለገልን ደስተኞች እንሆናለን። በገንዘብ ያልተገኘው ደስታ ይመጣል። በቤቱ ውስጥ ደስ የምታሰኘው ልጆችና የትዳር አጋር ካለ ደስተኛ ትሆናለህ። እነሱ ሲደሰቱ አንተ የብፅዕናን ደስታ መደሰት ትጀምራለህ። ድሆችን ደስ ስታሰኝ፣ የሃይማኖት ቤተሰቦችን ደስ ስታሰኝና ለነሱ እንደምትኖር ሲገባ ህይወት ትርጉም ይኖረዋል። መንግስታትና ህዝቦች አንተ ልትሰጣቸው የምትችለው ነገር እንዳለ ስታስብ በጸሎት ውስጥ ደስ የምትሰኝበት ዓላማ ይኖርሃል። ባለፈው ስንነጋገር ስለ አፍሮዲጡ፣ አፍሮዲጡ ሰፍሳፋና ከሌላው የሚፈልግ ሰው አይደለም፣ ለሌላው የሚሰጥ ነው። ጢሞቴዎስም ልክ እንደዛ ነው። ጳውሎስም እንደዛው ነው። የፊልጵስዩስም ቤተ ክርስቲያን እንደዛው ናት። ስለዚህ ደስተኞች ናቸው። ደስተኛ እንድንሆን ከራስ ወዳድነት ጠርሙስ ውስጥ እንውጣ። ራስ ወዳድነት ደስተኛ እንዳንሆን አድርጎናል። ሰፍሳፋ የመኖር ፍላጎታችን ለኔ፣ ለኔ፣ ለኔ ብቻ የሚል ገብጋባ ስላደረገን የመኖር ምክንያታችንን አዛብቶታል። ስለዚህ እርካታ ቢስ፣ ደስታ የራቀን፣ ጭንቀታሞችና ሁልጊዜም ፈሪዎች እንድንሆን ሆነናል። ሕይወታችን ትርጉም እንዲኖረው ከራስ ወዳድነት ጠርሙስ ውስጥ የተሸሸገውን የማድረግ አቅማችንን እናውጣው። ወደዛች አንዲት አስደናቂ ሴት ታሪክ ልውሰዳችሁ። ሴቲቱ ወደ ኢየሱስ ስትመጣ በጣም በቤቷ የሸሸገችው ውድ ሽቶ ነበራት። ያንን ውድ ሽቶ ይዛ መጣች። እንደ ሌላው ጊዜ ለራሷ እንደምታደርገው አርከፍክፋው ብቻ ወይም ረጭታው ብቻ መሄድ አላስደሰታትም። ያደረገችው ምንድን ነው? ያንን ጠርሙስ ሰበረችው። ጠርሙሱን ስትሰብረው ሽቶው ያለ ከልካይ በሙሉ አቅሙ ተገለጠ። ቤቱም ከናርዶስ ሽቶ የተነሳ ሞላ። የአልባስጥሮስ ሽቶ ቤቱን ሞላው። የእኛም ሕይወት ሲሰበር ራስ ወዳድነታችን ሲሰበር፣ ማንነታችን ውስጥ ያለው የማድረግ አቅሙ ሲገለጥ፣ የዛን ጊዜ መዓዛው ማወድ ይጀምራል። ያ መዓዛ እኛን ደስተኞች ያደርገናል። የደስታ ምስጢር ያለው እዚህ ጋር ነው። እነ ከሌ፣ ሀብታም ከሌ፣ ባለስልጣን ከሌ፣ ጎበዝ ከሌ፣ የተማረ ከሌ፣ አገልጋይ ከሌ፣ ለምንድን ነው ሃይማኖተኛ ከሌ ያልተደሰተው ብትሉኝ ትክክለኛ የመኖርን ምክንያት ስላልተረዳ። ይህንን መለማመድ ትችላላችሁ። ክርስትና የምንለማመደው እንጂ ተርከን ብቻ የምናልፈው አይደለም። ሕይወታችን ጣዕም እንዲኖረው፣ ትርጉም እንዲኖረው፣ ለሌሎች የሚካፈልና የሚቆረስ ሕይወት ይኖራል። ጌታ በነገር ሁሉ ማስተዋልን ይስጠን።